አደራ ምን በል ጠብቅ ይላል። ክርስትና አደራ መጠበቅ ነው በሉት አጠገባችሁ ላለው ሰው። የተሰጠን አደራ አለ፣ አደራው ይጠበቃል። አሜን። እስቲ እንጸልያለን። እግዚአብሔር አምላካችን ሆይ እንደገና ስለዚህ ቀን ስለዚህ ደግሞ ሰዓት በጣም አድርገን እናመሰግንሃለን። ስናመልክህ አንተ አምልኮውን ተቀብለሃል። አምልኳችን ላንተ ነው ጌታ ሆይ። ስለዚህም ላንተ መስዋዕትን አቅርበናል። አሁን ደግሞ ድምፅህን ልንሰማ እንፈልጋለን። በቅዱሱ መንፈስህ አናግረን። እግዚአብሔር አምላካችን ሆይ ስናመልክህ በሕይወታችን ስለሚፈሰው ኃይልህ እናመሰግንሃለን። አሁን ደግሞ በቃልህ ውስጥ ስላለው ብርሃን እናመሰግንሃለን። ስለዚህ በዚህ በቃልህ ብርሃን ሕይወታችንን አብራ። እነሆ በአንደኛ በኤፌሶን ምዕራፍ 1 ላይ እንደተጻፈ የጥበብንና የመገለጥን መንፈስ ስጠን። ዓይኖቻችን ይብሩ፣ ማየት የሚገባቸውን ይዩ፣ ጆሮቻችን ይከፈቱ፣ መስማት የሚገባቸውን ይስሙ። ልባችንም ደግሞ አስተዋይ ሆኖ በፊትህ ይቀመጥ። በማስተዋል ጌታ ሆይ እንድንኖር እርዳን። አሁንም ጌታ ሆይ የቃሉ ባለቤት አንተ ነህና በቃሉ ውስጥ በኃይል በስልጣን እለፍ። የመጣው ነገር ከእኛ ጋር በእምነት ይዋሃድ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ የተባረከ ይሁን። ይሄ የባለቤትነት ማነው የባላደራነትን ነገር ስንመለከት ባላደራ የሚለውን ነገር ወይም ደግሞ አደራ የሚለውን ቃል ራሱ በምናይበት ጊዜ ወንጌል በጠቅላላ አደራ ከሚለው ሀሳብ ጋር የተሰፋ ነው። አዲስ ኪዳንን በሙሉ ሄዳችሁ በተለይም መልእክቶችን በሙሉ በምናጠናበት ጊዜ ስለ አደራ በሰፊው የእግዚአብሔር ቃል ይናገራል። ስለ አደራ ብዙ የምንመለከታቸው፣ ስለ ባላደራነት ብዙ የምንመለከታቸው ነገሮች ይኖሩናል ከዛሬ ጀምሮ። ስለዚህም አደራ የሚለውን ቃል ስናስብ የወንጌል በረከት በኩል ሳይሆን more የሚያሳየን የወንጌልን ኃላፊነት በኩል ነው ብዙ የሚያሳየን። ይሄ ደግሞ በፍጥረታችን እንደዚሁ ሰው ስንባል ኃላፊነት ከሚሰጡን ቢባርኩን ነው ደስ የሚለን እንዲሁ በባህሪያችን እና ምንም ችግር የለውም። እኔ በረከት ነው የምወደው ቢል አንድ ሰው አትቀየሙት። ምክንያቱም የሰው ልጅ ባህሪ እንደዛ ነው። አድርግ ከምትሉት እንካ ብትሉት ደስ ይለዋል። ያው ሁሌ እንደምለው ነው። ልጅ አልዞር ብሎ attention አልሰጥ ካላችሁ ማንኛውም ልጅ አማርኛ እንኳን ባያውቅም ብላችሁ ብታስቡ እንካ በሉት። እንካ የምትሉት ልጅ ሁሉ ይዞራል፣ ፊቱን ያዞራል። ሁሌ እናገራለሁ ይሄንን። ምክንያቱም የሰው ልጅ ውስጥ የተተከለ ባህሪ ነው። መቀበል ነው የሚፈልገው ከመስጠት ይልቅ። ግን አደራ አደራ የሚለው ቃል ምንም እንኳን ኃላፊነት ያለበት ቢሆንም ኃላፊነት የሌለው ደግሞ በረከት የለም። ኃላፊነት የሌለው ነፃነት የለም። ስለዚህ በኃላፊነት ውስጥ ያለውን በረከትም መለማመድ መቻል አለብን። ክርስትና እያደግን ነው፣ እየበሰልን ነው፣ የክርስቶስ ደቀ መዝሙር እየሆንን ነው ስንል ወደዚህ ደረጃ ነው እየመጣን የምንሄደው ማለት ነው። ክብር ለኢየሱስ ይሁን። አደራ አለብህ ብቻ ሳይሆን የምንለው ለእግዚአብሔር አደራንም እንቀበላለን እኛ። አሜን። ስለዚህ አደራን ስንቀበል አደራ ተቀባዩ ዋናው የሚያስበልጠው ነገር በቀዳሚነት የሚይዘው ነገር የተቀበለውንና ሰጪውን ነው ማለት ነው። አደራውን ያከብራል። ሰዎች ስለ አደራ ብለው ብዙ ዋጋ ይከፍላሉ አይደለም? በምድር ላይ ከሊያ ብሎ አደራ፣ ልጄን አደራ፣ ቤቴን አደራ ተብሎ ስለተሰጠ በጣም ብዙ ሰዎች ዋጋ ከፍለው ሲያደርጉ እናያለን። አንድ ጊዜ ሰማ ነበረ፣ ከኤርትራ ሰዎች ከኢትዮጵያ አንድ ጊዜ በሚወጡበት ዘመን ላይ ቤታቸውን አደራ ሰጥተው የወጡ ሰዎች ነበሩ። ለቀሩት ኢትዮጵያውያን አደራቸውን ጠብቀው ያኖሩላቸው ሰዎች ነበሩ። በጣም ደስ ይላል አይደለም? አደራ በቃ መቀበልና አደራን ደግሞ መጠበቅ። ክብር ለኢየሱስ ይሁን። እና ይሄ የአደራ ነገር ውስጣችን እየሰረጸ እያደገ እየሰፋ መሄድ አለበት። ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ፣ ሁላችንም ደሞዛችን የሚጨምረው ኃላፊነታችን ሲጨምር ነው። ኃላፊነት በጨመረ ቁጥር ነው ደሞዝ የሚጨምረው። ደሞዝና ኃላፊነት በቀጥታ ተያያዥነት አላቸው። እግዚአብሔር ቤት ውስጥ ስንመጣ እግዚአብሔር ለእኛ ደሞዝ አይከፍለንም። ምክንያቱም በዓለም ቢሆን ይገባናል። ደሞዜ ይጨመራል ኃላፊነቴ በተጨመረ ቁጥር። እግዚአብሔር ቤት ውስጥ ግን ኃላፊነቴ የሚጨምረው የአባቴ ቤት ስለሆነ ነው። አረ አሜን። የአባታችን ቤት ስለሆነ ነው። ክብር ለኢየሱስ ይሁን። ስለ አባታችን ቤት ግድ ካላለን ስለምንም ግድ ሊለን ስለማይችል ማለት ነው። ቤታችን ስለሆነ ነው። መኖሪያችን ስለሆነ ነው። እና በዚያ መንፈስ ውስጥ እንድንሆን አሳስባችኋለሁ። እንግዲህ እግዚአብሔር ባላደራ ብሎ አደራን ሲሰጠን ለእያንዳንዳችን፣ እያንዳንዳችን አደራ ተቀባዮች ነን። አደራም ተቀብለናል። ሲሰጠን እግዚአብሔር ራሱም በባህሪው የሰጣችሁትን አደራ ይጠብቃል። እግዚአብሔር አደራ አይበላም። አንድ ቃሉን ከሰጠ የታመነ አምላክ ነው። አሜን። ክብር ለኢየሱስ ይሁን። ግን አንድ ነገር ዛሬ እንድናይ እፈልጋለሁኝ። ባላደራ ነን ብለን በምንጀምርበት ጊዜ ዛሬ ስለ ባላደራ ስናስብ ባላደራ ከሆንኩኝ አደራ የተሰጠኝ ነገር ባለቤት አለው ማለት ነው። ግልጽ ነው። የራሴ አይደለም፣ ለራሴ ነገር አይደለም ባላደራ የምሆነው፣ ለሌላ ሰው ለሰጠኝ ነገር ነው ባላደራ የምሆነው። ስለዚህ ማን ነው ባለ ንብረቱ ስንል እግዚአብሔር ባለ ንብረት ነው። አሜን። እግዚአብሔር በራሱ ንብረት ላይ ነው እኛን ባላደራ የሚያደርገን። Wow፣ ክብር ለኢየሱስ ይሁን። እንዴት መባረክ ነው! ታምናችሁ በጌታ አምኖን ባላደራ ማድረጉ ታስባችሁ ያውቃል? በጣም እኮ የሚገርም መረዳት ነው። Really ካሰባችሁት የሚገርም ነገር ነው እግዚአብሔር ያደረገው። ለምን? ለአገልግሎቱ ለሐዋርያው ጳውሎስ ታማኝ አድርጎ ስለቆጠረኝ ይላል እግዚአብሔር ቃል ሲናገር። እግዚአብሔር እኮ ፈትኖን okay ልክ ነው፣ እቺ በፍጹም የታመነች ናት፣ ይሄ በፍጹም የታመነ ነው ብሎ አይደለም የሰጠን እኮ፣ ቆጥሮ ነው የሰጠን። ቆጥሮ ካመነን ምን አይነት privilege ነው የተሰጠን? ምን ማለት ነው? እኛ ታማኞች ሳንሆን ቀርተን እግዚአብሔር ግን እንደ ታማኝ ቆጥሮ ቢሰጠን እስቲ አስቡት። አንድ ትልቅ በዓለም ውስጥ ትልቅ የሚባል ሰው መሪ ሊሆን ይችላል። የተለያየ ሁኔታ ላይ ያለ ከፍ ያለ ሰው ሊሆን ይችላል። የሚከበር፣ በህዝብ የሚከበር፣ በህዝብ ስፍራው የሚወደስለት ሰው መጥቶ እንኳን ለሰው አደራ ቢሰጠው አደራ ተቀበልኩ ብሎ የሚሰማው ደስታ እና የህይወት እርካታ ቀላል አይደለም። ለምን? ስለታመንኩ ተብሎ፣ ስላመነኝ ብሎ ማለት ነው። የሰማይና የምድር ጌታ አምኖን ለማመን ወስኖ፣ ኧረ በለው፣ ክብር ለኢየሱስ ይሁን። ባላደራዎች አድርጎናል። ግን እሱ ባለቤት ነው። አሜን። አጠገባችሁ ያለውን ሰው ያለ ሁሉ ያንተ አይደለም በሉት። ይሄንን በሂሳብ ታወራርዳለህ በሉት። ንገሩልኝ፣ ይሄንን በሂሳብ ታወራርጃለሽ በሏት እስቲ። ምክንያቱም አላወራረድ ያልነው ነገር ይሄ ነው። ያለን ሁሉ የእግዚአብሔር ነው። Sentence ኡን እናነበዋለን፣ ህይወቱ ላይ ብዙ ጊዜ አንገኝም። እስትንፋሳችን እንኳን የሱ ነው። አንዴው ላልንባት ሰከንድ የሱ ነው። በቃ ቢል የለችም። ባላደራዎች ነን ለምንተነፍሰው አየር እንኳን። እግዚአብሔር ምንድን ነው? ባለቤት ነው። ባለ ንብረቱ እግዚአብሔር ነው። ዘዳግም ምዕራፍ 10 ቁጥር 14 ላይ ጥቂት ጥቅሶችን ማንበብ ህይወታችሁን በጣም ያጸናል፣ ያበረታል። ላንብብላችሁ። ዘዳግም ምዕራፍ 10 ቁጥር 14 ምን ይላል? እነሆ ሰማየ ሰማያትም ምድርም በእርሷም ያለው ሁሉ የአምላክህ የእግዚአብሔር ነው ይላል። ክብር ለኢየሱስ ይሁን። እነሆ ሰማይ ሰማየ ሰማያትም ምድርም በእርሷም ያለው ሁሉ የማን ነው? የአምላክህ የእግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ ምን ማለት ነው? ከተፈጠረ ነገር ሁሉ የኔ የሆነ ነገር የለም። ሁሉ የማን ነው? የእግዚአብሔር ነው። ክብር ለኢየሱስ ይሁን። ባለቤት ማን ነው? ሙሉ በሙሉ 100% ባለቤት ማን ነው? እግዚአብሔር ነው። መዝሙረ ዳዊት ምዕራፍ 50 ቁጥር 10 እስከ 12 እንደዚህ ይላል። መዝሙረ ዳዊት 50 ከቁጥር 10 እስከ 12፣ የምድረ በዳ አራዊት ሁሉ በሺህ ተራሮች ያሉ እንስሶችም የኔ ናቸውና የሰማይን አዕዋፍ ሁሉ አውቃለሁ፣ የምድረ በዳ አራዊትም በእኔ ዘንድ ናቸው። ብራብም ለአንተ አልነግርህም፣ ዓለምና ሞላው የእኔ ነውና። Wow! እንዴት ይገርማል! አይታያችሁም? እግዚአብሔር ቆሞ በሰማይና በምድር መካከል ቆሞ ሰማይ ዙፋኔ፣ ምድር የእግሬ መረገጫ ናት ያለ እግዚአብሔር ብሩም ወርቁም የኔ ነው ብሎ ሲናገር፣ በሺህ ተራሮች ላይ ያሉ እንስሶች የኔ ናቸው፣ የሰማይ አዕዋፍ ሁሉ አውቃለሁ፣ የምድረ በዳ አራዊት ሁሉ በእኔ ዘንድ ናቸው፣ ብራብ ለአንተ አልነግርህም፣ ዓለምና ሞላው የእኔ ነውና። ጉልበታችንን ይሄ እውነት ያንበርክከው። በዘመናችን ሁሉ ስንኖር እግዚአብሔር ብቻ ነው ባለ ንብረት። ሁሉም የእግዚአብሔር ነው። ኧረ እባካችሁ እንደዚህ ይላል በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ፣ ቃሉ ራሱ ስለሚናገር ከኔ በላይ እነግራችኋለሁ። እኛ እናብራራዋለን ብለን እናበላሸዋለን። ቀጥታ ልንገራችሁ። እንደዚህ ይላል፣ ያልተቀበልከውስ ምን አለ? የተቀበልህ ከሆነ ግን እንዳልተቀበልህ የምትመካ ስለምንድን ነው አለ። ያልተቀበልከው ምን አለህ? ምን አለህ እኮ ነው የሚለው። ምን አለሽ? ምን አለህ ያልተቀበልከው? እስቲ ሁሉም የአንተ ነው በሉት ባካችሁ። ያለኝ ሁሉ የአንተ ነው በሉት እስቲ። እስትንፋሴ ጭምር የአንተ ነው በሉት እስቲ። ያለን ሁሉ የእርሱ ነው። ይሄ በጣም በጣም ወሳኝ የሆነ ታሪካችንን አሁንም ሊገለባብጥ የሚችል እውነት ነው። ክብር ለኢየሱስ ይሁን። ይሄንን ደግሞ እንደገና በሚገርም ቋንቋ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሲናገር ሁሉ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ይላል። ክብር ለኢየሱስ ይሁን። ሁሉም በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ክብር ለኢየሱስ ይሁን። ያለን ሁሉ የተቀበልነው እንጂ የእኛ እንዳልሆነ እስካላወቅን ድረስ የህይወት መሰረቱ ፈጽሞ አልገባንም። ሰማችሁኝ? ያለን ሁሉ የተቀበልነው እንጂ የእኛ እንዳልሆነ እስካላወቅን ድረስ ቤቴ የምትሉት ዞር በሉና ያንተ አይደለም በሉት። መኪናዬ የምትሉት ዞር በሉና ያንተ አይደለም በሉት። ልብሴ የምትሉት ዞር በሉና ያንተ አይደለም በሉት። እስትንፋሴ የምትለው በሉትና ያንተ አይደለም በሉት። እስቲ ባካችሁ ንገሩልኝ፣ እንደዚህ ተነጋገሩ ዛሬ። ክብር ለኢየሱስ ይሁን። የእግዚአብሔር ነው። መጽሐፍ ቅዱስ ከሚያስደንቁኝ ነገር አንዱ በኤርሚያስ ምዕራፍ 33 ላይ ሲናገር እግዚአብሔር ለዘመናት አዟታል ምድርን፣ ጨረቃ በዛቢያዋ ፀሐይ በዛቢያዋ እንድትሆን አዟታል። ለዘላለም ማን ስላዘዛት? እግዚአብሔር ስላዘዛት። በቃ ጨረቃና ፀሐይ ይብቃችሁ፣ ምድር ሁሉ ይብቃሽ፣ ተጠቅለሉ ቢል አንድ ቀንም ይሆናል ይጠቀልላሉ። የማን ንብረት ነው? በሰው ንብረት አትዘንጥ በሉት አጠገባቸው ያለውን ሰው። በሰው ንብረት እኮ ጉራ መንዛት አይቻልም። Wow! ቤት ለእንግዳ ይላሉ አይደለም? ገጠር ውስጥ እኛ ሀገር ቤት የማን ነው? የእግዚአብሔር ነው ስለሚሉ ቤት ምንም ችግር የለ። የገባ ሰው ሁሉ የሚስተናገዱ ቤቱ የማን ነው ብለው ስለሚያስቡ ነው። የእግዚአብሔር ነው ብለው ስለሚያስቡ። የኛ የሆነ ነገር የለም። በሲሬንጅም ይሁን መንፈስ ቅዱስ መጥቶ ያውጣልን። ይሄ የባለቤትነት መንፈስ ላያችን ላይ ያለ፣ ምክንያቱም የባለቤትነት መንፈስ ሲሰማን ነው ጠላት እንደ ልቡ የሚጫወትብን። የእናንተ አለመሆኑን ስታውቁ ነው የምታርፉት። ያቺ ድፍን የሆነችዋ ብር ስትጎድል ጭንቅ ላይ ነው የምንገባው። ድፍኗ ብር ባንክ ጎደል ይላል። እዚህ እስቲ አጠገባቸው ያለውን ሰው ያንተ አይደለም በሉት። ቀልድ የለም ይላል አንዳንድ ሰው። የኛ አይደለም። የማን ነው? የእግዚአብሔር ነው። የመጀመሪያ ነገር እግዚአብሔር ለሰው ልጅ የሰጠው ነገር ምንድን ነው ብላችሁ በባላደራነት የመጀመሪያው ነገር ለሰው ልጅ የተሰጠው ነገር ምንድን ነው ብትሉ ማስተዳደር ነው። የመጀመሪያ ባላደራነት የተሰጠን ማስተዳደር ነው። ለምን? ንብረቱ የማን ስለሆነ? የእግዚአብሔር ስለሆነ በባላደራነት ነው የተሰጠን። አንድ ክፍል እናንብብ። ሉቃስ ወንጌል ምዕራፍ 12 ከቁጥር 42 ጀምሮ። የሉቃስ ወንጌል ምዕራፍ 12 ከቁጥር 42 ጀምሮ። ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሚሾመው ታማኝና ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው።
እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ፣ ሎሌዎቹንም ገረዶቹንም ይመታ ዘንድ፣ ይበላ ይጠጣም ይሰክርም ዘንድ ቢጀምር፣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከማይታመኑ ጋር ያደርጋል። የጌታውንም ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል። ያላወቀ ግን መገረፍ የሚገባውን ያደረገ ጥቂት ይገረፋል። ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል። ብዙ አደራም ከተሰጠው ከእርሱ አብዝተው ይሹበታል ይላል። አሁን የሚናገረው ነገር ምንድን ነው? ለአንዳንዱ ሰው በዛ ያለ አደራ፣ ለአንዳንዱ ሰው ደግሞ መጠነኛ አደራ ይሰጠዋል። አደራ የማይቀበል ግን የለም። አደራ ደግሞ የሚሰጠን manage እንድናደርገው ነው፣ እንድናስተዳድረው ነው። ምንም አይነት ነገር እግዚአብሔር በሕይወታችን ላይ ካደረገ፣ ከስትንፋሳችን ጀምሮ፣ ከተሰጠን ዘመንና እድሜ ጀምሮ ምንድን ነው? እያንዳንዱን ነገር ማስተዳደር ነው የኛ ኃላፊነት። Responsibility ያችን ምንድን ነው? ያንን ነገር manage ማድረግ፣ እግዚአብሔር የሰጠንን ነገር manage ማድረግ መቻል ማለት ነው። የሰጠንን እሴት በሙሉ በሚገባ ማስተዳደር ማለት ነው። የመጀመሪያው ኃላፊነታችን ይሄ ነው። እግዚአብሔር የሰጠንን ነገር ሁሉ ይጠይቀናል። አንድ በአንድ የሰጠንን ነገር ሁሉ ይጠይቀናል። ሲጀመር ምንም ነገር ወደ እኔና ወደ እናንተ ሕይወት በከንቱ አይመጣም። በዘላለም ሐሳቡና ምክሩ ነው ወደ እኛ የሚመጣው። ኧረ አሜን። ባለንብረቱ እግዚአብሔር፣ ባላደራነቱ የተሰጠን እኛ ነን። እንግዲህ ምን ልበላችሁ፣ የሰጠንን ዘመን፣ ቤተሰብ፣ ጸጋ፣ ስጦታዎች፣ ጥሪ፣ አእምሮ፣ አካል፣ ንብረት፣ እስትንፋስ እያላችሁ ዘርዝሯቸው። እነዚህ ሁሉ ምን እንድናደርጋቸው ነው? እንድናስተዳድራቸው፣ በሚገባ እንድንጠቀምባቸው፣ እንድናሰራቸው ነው የተሰጠው። መጀመሪያ እግዚአብሔር ለአዳምና ለሔዋን ያላቸው ምንድነው? ብዙ ተባዙ ምድርንም ሙሏት፣ ከዛስ ግዟትም። ምን ማለቱ ነው? ግዟት፣ አስተዳድሯት፣ administer አድርጓ፣ ግዟት ብሎ ሲናገር እናያለን። ስለ ዳዊት ሲናገር ብዙ ጊዜ የሚጠቀስ ጥቅስ ነው። ዳዊት እግዚአብሔር ዘመን ሰጠው። እግዚአብሔር ዘመን ሲሰጠው ምን አለ? ላስተዳድረው አለ። አዎ፣ መልሼ ላንተ እሰጥሃለሁ አለ። ክብር ለኢየሱስ ይሁን። ምን አለ? በሰጠኸኝ ዘመን ማንን አገለግልበታለሁ? ሐሳብህን አገለግልበታለሁ። ይሄ manage ማድረግ መቻል ነው። አንድን ነገር እግዚአብሔር የሰጠውን ነገር ማስተዳደር መቻል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር በሰጠን እድሜ ሌላ ነገር ስንጫወትበት ከምንኖር መልሰን የእግዚአብሔርን ሐሳብ እንድናደርግበት። እንግዲህ ኢንቨስትመንት ካላችሁ፣ አንድን ነገር invest ማድረግ ከሆነ ሰው እኮ ብዙ አይነት ኢንቨስትመንት፣ የረባ ኢንቨስትመንት አለ፣ ያልረባ ኢንቨስትመንት አለ። አይደለም እንዴ? ዳዊት ግን ምን አለ? ኢንቨስትመንት አደረገ። ምን አደረገ? ህይወቴን መልሼ ላንተ እሰጣለሁ፣ ሐሳብህን በዘመኔ አከናውናለሁ። ኃይለኛ management ነው። ክብር ለኢየሱስ ይሁን። አንድ ነገር በሚገባ ካላስተዳደርነው እያበላሸነው ነው። ዘመርልኝ፣ abuse እያደረግነው ነው ያለነው። Mismanagement ካልን ምን እያደረግን ነው? Abuse እያደረግን ነው ያለነው። ያንን ነገር ሊውል ለሚገባው ነገር እንዳይውል፣ ልንጠቀምበት ለሚገባ ነገር እንዳንጠቀምበት፣ ሊሆንለት ለሚገባ ነገር እንዳይሆን እያደረግን ነው ያለነው። ስለዚህ የመጀመሪያው የእግዚአብሔር ባላደራ አደራ የሰጠን ምንድን ነው? በባላደራነት ብትሉ ማስተዳደር ነው። ምሳሌ ላይ እንደዚህ ይላል፣ ልጄ ሆይ ልብህን ስጠኝ ይላል። ቀላል ጥያቄ አይደለም። እኛ አንዳንዴ ገንዘባችንን፣ አንዳንዴ ጊዜያችንን፣ አንዳንዴ ጉልበታችንን እንላለን። እሱ ጭራሽ ልብህን ስጠኝ አለ። በሌላ ቋንቋ ገቢ ሁን አለ እኔ ቤት። ኃይለኛ ኢንቨስትመንት ማድረግ የምትችሉት በእግዚአብሔር ላይ ነገሩን ስንመልስ ነው። ለፈቃዱና ለሀሳቡ መኖር ስንጀምር ነው ኃይለኛ ኢንቨስትመንት የሚካሄደው። ሌላው ኢንቨስትመንት ጊዜያዊ ነው፣ ኃላፊ ነው። ደግሞ ዛሬ ያስከፋናል፣ ነገ ያስደስተናል፣ እንደገና ያስከፋናል፣ ነገ ያስደስተናል። ተለዋዋጭ ነው። እግዚአብሔር ላይ invest የምታደርጉት ነገር ሁሉ ነዋሪ ነው፣ ዘላለማዊ ነው። Temporal አይደለም፣ eternal ነው። ክብር ለኢየሱስ ይሁን። እንግዲህ የባላደራነት ህይወት ከዚሁ ካነበብነው ጥቂት ሀሳቡን ወስደን፣ ሳላበዛ ነው ብዙ ነገር ላሳያችሁ የምፈልገው። የባላደራነት ህይወት እንግዲህ ስንል እግዚአብሔር ባለንብረት ከሆነ፣ እግዚአብሔር እሱ ከሆነ ንብረቱ ባለቤት፣ እኛ ባላደራዎች ከሆነን ባላደራነት ድርጊት ብቻ አይደለም፣ ባህሪ ይጠይቃል። ባላደራነት የሚጠይቀው ባህሪ አለ። እሱን ጥቂት እንይ። የመጀመሪያው የባላደራ መታወቂያው ባህሪው ታማኝነት ነው። ታማኝነት ነው። ምንድን ነው ያለው እዚህ ላይ ሲናገር ያነበብነው ሉቃስ 12 ላይ ምን ይላል? ጌታው የለም ብሎ እንደፈለገ ቢሆን ይላል አይደለም? ግን ጌታው ቢኖር ባይኖር ፈቃዱን የሚያደርግ እውነተኛ ታማኝ ሰው ነው። አሜን። ቢኖር ባይኖር፣ ጌታ አየኝ አላየኝ ሳይል አደራውን ተቀብሎ የሚፈጽም ሰው የታመነ ሰው ነው። ክብር ለኢየሱስ ይሁን። የሚጠበቅበትን የሚያቅ ሰው ታማኝ ሰው ነው። እግዚአብሔር ከኔ ይሄንን ይጠብቃል ብሎ የሚያስብ ሰው። አንዳንድ ጊዜ ስንኖር ምንም እንደማይጠበቅበት ሰው ነው የምንኖረው። ምንም። እንዲያውም እኛ እግዚአብሔር ላይ ስለምንጠብቅ የምናኮርፍበት ጊዜ ይበዛል። ለምንድን ነው ያልኩህን የለመንኩህን ያላደረክልኝ? ለምንድን ነው የጠየቅኩህን ያልፈጸምክልኝ የሚለው ኩርፊያ እንዲያውም ያስቸግራል። እግዚአብሔርን አደራህን አልጠበክም ለማለት እንቸኩላለን። የሚጠበቅብን ነገር እንዳለ ማወቅ የታማኝነት መገለጫ ነው። ክብር ለኢየሱስ ይሁን። የተሰጠን አደራ እንዳለ ስናቅ ማለት ነው። ታማኝ የምንለው በከፍታም በዝቅታም፣ በጊዜውም አለ ጊዜውም፣ በማግኘትም በማጣትም፣ በጤናም በበሽታም የጌታውን ፈቃድ አለምንም አመፅ የሚያደርግ ነው። ይሄ በጣም ወሳኝ ነው። የሚያደርግ አላልኩም፣ አለምንም አመፅ። አንዳንድ ሰው ከሚታዘዛችሁ ባይታዘዛችሁ ይመረጣል። ለምን? ሲነጫነጭ እንዲህ የተነጫነጭ የበላ ሰው አሁን ስጠኝ ብትሉት ምግብ ንጭንጭ እያለ ቢያቀርብልሽ ምኑን በላሹ? ነገሩን ነው የበላሹ ምግቡን? ለዚህ ነው እኛ ሀገር ምን ይላሉ? ከፍትፍቱ ፊቱ ይላል። እስቲ ቀና ብላችሁ ምን አይነት ፊት ይሆን ያለው? አለ አመፅ፣ አለ አመፅ የጌታውን ፈቃድ ተመቸው አልተመቸው፣ ጤና ሆነ በሽታ ሆነ ምን ሆነ ምንም ነገር ቢፈጠር በጊዜውም አለ ጊዜውም ታማኝነት ምን አይነት ባህሪ ያለው? አለመለወጥ። ጌታ ኢየሱስ ይርዳን። ኧረ አሜን። አንዱ የባላደራ ህይወት ታማኝነት ነው። ታማኝነት ደግሞ ይሄ ሰው ነን እንለወጣለን፣ ግን የምንተጋው ተለዋዋጭ ላለመሆን ነው። ታምኖ ለመቆም ነው። ቆላሲያስ ምዕራፍ 1 ቁጥር 7 ላይ፣ ቆላሲያስ ምዕራፍ 1 ቁጥር 7 ላይ ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ፣ እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው ይላል። ደስ አይልም ይሄ ቃል? ስለ እናንተ ታማኝ ይለውና የማን ግን? የክርስቶስ። ኧረ አናግሩኝ። ስለ ማን ነው የሚያገለግለው? ማን ነው? እነሱ ነው። ግን ስለ እናንተ ይልና ግን ምን ይላል? ታማኝ የማን? የክርስቶስ አገልጋይ። ስለዚህ እሱ በዘመናት ሁሉ ሰው ፊቱን ለወጠበት አልለወጠበት፣ ሰው ተቀበለው አልተቀበለው፣ ወንድሞቹ ገፉት ወደዱት፣ እሱ የሚቆመው በታማኝነት ለምንድን ነው? የክርስቶስ ታማኝ አገልጋይ ነው። ባላደራነትን ከተቀበላችሁ ከሰው አትቀበሉ፣ ከቤተ ክርስቲያን አትቀበሉ፣ ከእግዚአብሔር ተቀበሉ። አረ አሜን ያስፈልገዋል። ባላደራነትን ሰው ከእግዚአብሔር ከተቀበለ ምንም አይነት ነገር ከዚህ አያጎድለውም። ከዚህ ውስጥ የሚያጎድለን አደራን ከቤተ ክርስቲያን ስንቀበል፣ አደራን ከሰዎች ስንቀበል ሁል ጊዜ ችግር ይፈጠራል። ጌታ ኢየሱስ ስላወቀን እኮ ነው ከምትሰሙት ምን በሉ ተጠበቁ አለ። የሰማነው ሁሉ አፌክት እንደሚያደርገን ያውቃል ጌታ ኢየሱስ ክርስቶስ። ሰው ግን የክርስቶስ ታማኝ አገልጋይ ነኝ ካለ ዓለም ለምን አይናወጥም? ምድር ለምን አይገለባበጥም? ታማኝነቱ ለጌታው ነው። ሃሌሉያ። እስቲ ለክርስቶስ ታማኝ ባሪያ በሉ። እስቲ የክርስቶስ ታማኝ አገልጋይ በሉ። ዘመናችሁ እንደዛ ይለቅ። አሜን። ታማኝነት አንዱ ትልቁ የባላደራ ሕይወት ምልክት ነው ስንል ታማኝነት የራሱ የጌታ ባህሪ ነው። በነገራችን ላይ ጌታ ያልሆነውን ነገር አይጠይቅም። እኛ ሁልጊዜ ጌታ የሚጠይቀን ነገር የሆነውን ነገር ነው። ለምን? የማስቻልም ብቃት ስላለው፣ መንፈሱን ከኛ ጋር ስለሚያደርግ። ክብር ለኢየሱስ ይሁን። ምን ይላል ሲናገር ሉቃስ 16 ቁጥር 10 ላይ? ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው፣ ከሁሉ በሚያንስ የሚያምፅ በብዙ ደግሞ አመፀኛ ነው ይላል። ስለዚህ እግዚአብሔር ታማኝነትን በእኛ ውስጥ ካልቲቬት ሊያደርግ ሊያሳድግ ይፈልጋል። ክብር ለኢየሱስ ይሁን። እግዚአብሔር ታማኝነትን በእኛ ውስጥ እንዴት ነው የሚያሳድገው? ጥቂት ይሰጠናል።
በጥቂቱ የታመንን ስንሆን ደግሞ በብዙ እንሾማለን። ከዛም በዛ የታመንን ስንሆን እንደገና በብዙ እንሾማለን። ስለዚህ እግዚአብሔር ራሱ ምን ሊያደርግ ይፈልጋል? የራሱን ባህሪ እኛ ውስጥ plant ሊያደርግ፣ ሊተክለው ይፈልጋል። ኧረ አሜን። እርሱን ለመምሰል ነው የምንኖረው። ክርስትና እኔ ጥሩ ሰው ለመሆን አይደለም የምኖረው። በነገራችን ላይ ጥሩ ሰው ለመሆን ከሆነ እየኖራችሁ ክርስትና ውስጥ አይደለም ያላችሁት። እሱ በማህበረሰባዊ ጉዳይም ሄዳችሁ ብታዩ በማህበረሰብ ውስጥ ጥሩ ጥሩ ሆኖ መገኘት ጥሩ ነው። እኛ ለጥሩ አይደለም፣ ክርስቶስን ለመምሰል ነው የምንኖረው። ስለዚህ ያ መንፈስ እኛ ውስጥ እንዲገባ ጌታ ይፈልጋል። ታማኝነት በሌለን ነገር ላይ ሳይሆን ባለን ነገር ላይ የምናሳየው መንፈሳዊ ባላደራነት ነው። በሌለን ነገር ላይ ሳይሆን ባለን ነገር ላይ። አንዳንድ ሰው እጁ ላይ የተቀመጠውን እግዚአብሔር በሕይወቱ ያመጣቸውን ነገሮች ሁሉ manage ሳያደርግ ሌላ ነገር ይፈልጋል። እግዚአብሔር ሰዎች ሌላ ነገር ይፈልጋል። ለምሳሌ ምን እንደማለት ነው? ጌታ ሆይ እኔ በፈውስ ካልቀባኸኝ በሌላ በምንም ላገለግል አልፈልግም ሲል እጁ ላይ የተቀመጠውን ጸጋና ስጦታ መክሊቱን ምንም ሳያደርገው እሱ ሌላ ስጦታ ይፈልጋል። ይኸውላችሁ አንድ ነገር ልንገራችሁ። ጌታ ኢየሱስ ያለውን ሁለት ጊዜ ነው ይሄ በመጽሐፍ ቅዱስ ውስጥ የምናነበው፣ በብሉይ አንድ፣ በአዲስ ኪዳን አንድ። በብሉይ ላይ ምን አላት ነብዩ መጥቶ ያቺ በተቸገረች ጊዜ ሴቷ በቤትሽ ምን አለ? በቤትሽ ምን አለ? ጌታ ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ ሲናገር ምን አለ አላቸው። ምን አሉ እነሱ? ሁለት ዓሣና አምስት እንጀራ። እስቲ አጠገባቸው ያለውን ሰው ያለህ ይበቃዋል በሉ እስቲ። ብቻ ባላደራ ሁንለት በሱ ላይ በሉት እስቲ። የሚገርማችሁ ነገር በያዛችሁት ነገር ላይ ባላደራ መሆን ስትጀምሩ ይራባል፣ ያድጋል፣ ይበዛል፣ በረከት ይሆናል። ለዚህ ነው ሁልጊዜ እስራኤላውያን አስቡት፣ ዮርዳኖስን ተሻገሩ ተብለው እንትኑን ይዘው ታቦቱን ይዘው ውሃው ዳር ሄደው አረ በኢየሱስ ስም አንተ ውሃ አረ ቁም፣ አረ ቁም ቢሉት ተንበርክከው እስቲ መልእክት ያለው ካለ ትንቢት ምናምን ቢሉ አንዱ ተነስቶ የሰራዊት ጌታ እግዚአብሔር ቢል ከኪሱም አውጥቶ አስቡት እንግዲህ ያ ሁሉ ግርግር ምን ላለማድረግ ነው? ውሃ ውስጥ እግራቸውን ላለማጥለቅ ብቻ። ይህን ሁሉ ግርግር ቢፈጥሩ ውሃው እንደሆነ ምንም ምንም የሚሆነው ነገር የለም። አጠገባቸው ያለውን ሰው ምንም አይሆንም በሉት። ምንም አይሆንም ውሃው። ጌታ ያላቸው ምንድን ነው? ሂዱና እግሮቻችሁን የት? በውሃ ውስጥ አጥልቁ። እንደሞላ፣ አዎ እንደሞላ። አረ በጣም ከሌላው ጊዜ እኮ በመከር ወራት ስለሆነ በጣም በዝቷል፣ ውሃው ብዙ ነው። እንዴት ነው ባይሆን እንደው ቀነስ ባለበት season ላይ ብትለን፣ አሁን የሆነ ነገር ወይ ወረድ አድርግልንና እንግባ። እንዲህ ግርግር ነው ልንፈጥር የምንችለው። እነዚህ ሰዎች ግን ምንድን ያደረጉት? ሄዱ ካህናቱ እግሮቻቸውን በውሃው ውስጥ አጠለቁ። እግዚአብሔር ሲጠይቀን እናስተዳድርለት። ባካችሁ እግዚአብሔርን አናማክረው፣ እሱ አማካሪ አያስፈልገው፣ እንታዘዘው። ባላደራ ሰው የተባለውን የጌታውን ፈቃድ ያደርጋል። አለቀ። የጌታውን ፈቃድ ያደርጋል። የጌታችንን ፈቃድ እናደርግ። ቲኪቆስ የሚባለውን ሰው ሐዋርያው ጳውሎስ በኤፌሶን 6:21 ላይ ምን ይለዋል? የተወደደና በጌታ የታመነ አገልጋይ ይለዋል። አቤት አቤት አቤት! ዘንድሮ እንደሆነ ለራስ ስም ለጥፎ መሄድ ይቻላል፣ ይቻላል። እኔ እኮ እጅግ ትሁት ሰው ነኝ ብዬ ለራሴ ላውራ እችላለሁ። ማን ይከለክለኛል? ግን መሆንና አለመሆኔ በእኔ ንግግር አይለካም። እዚህ ላይ የሚለው ምንድን ነው? የተወደደና ይለዋል በጌታ የታመነ አገልጋይ። ስለ ቲኪቆስ ሲናገር እዛው ቆላስይስ ምዕራፍ ደግሞ 4:7 ላይ የተወደደና የታመነ አገልጋይ ይለዋል ሲናገር እሱ ነው። ክብር ለኢየሱስ ይሁን። ይህን ስም ሰጥቶን ብንሞት ምን አለ? ጌታ ማለት ነው። ሰው ስላለን ሳይሆን ጌታ በቃ መስክሮልን ምን አለ ብንሰበሰብ። በዘመናችን እግዚአብሔር እውነተኛ ባላደራዎች፣ መልካም ባላደራዎች ያድርገን። አሜን። ሁለተኛው የባላደራ ባህሪ ቅድም ታማኝነት ነው እስካሁን ያየነው። ልባም ነው። ልባም ነው። ባላደራ ሰው ልባም ነው።
ልባም ስንል አስተዋይ፣ ለጌታው ዓላማ የሚኖር፣ ተጠንቅቆ የሚያከናውን። አስተዋይ፣ ለጌታው ዓላማ የሚኖር፣ ተጠንቅቆ የሚያከናውን። ልባም ሰው በየዕለቱ ምን እንደሆነ ያውቃል። ነገ ይዞበት በሚመጣው ነገር ውስጥ አይደለም የሚኖረው። የሚያስተውል ሰው የባለፈው ቀን ምን ሆነ፣ ዛሬ ምን ሆነ፣ ነገ ምን ሊሆን ነው ብሎ ማገናዘብና ማሰብ ይችላል። በመንፈስም ይሁን በአእምሮ ይመረምራል። ልባም ሰዎች careless አይደሉም። ልባም ሰዎች የሚሆነው ይሁን። ልክ አሁን ትዝ ይላችኋል ኤሊ ያለው ቃል። ኤሊ ምን አለ ሲናገር? እሱ እግዚአብሔር ነውና የወደደውን የፈለገውን ያደርጋል። ይሄ የሰነፍ ንግግር ነው። የልባም ንግግር እንደዚህ አይደለም። ጌታ ሆይ ምን አደርግ ዘንድ ትወዳለህ ማለት ይገባዋል። ማቴዎስ 7:24 ላይ ምን ይላል? ማቴዎስ 7:24፣ ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ልባምን ሰው ሲገልጠው በምን አለው? ቤቱን ቃሌን ሰምቶ ይላል። ቃልን ሰምቶ የሚያቆም አይደለም ልባም ሰው። ቃል ሰምቶ የሚታዘዝ ነው ልባም ሰው። እስቲ አጠገባችሁ ያለውን ሰው ያዝ አድርጉና የምትችሉትን ሰው ከዚህ በኋላ በመስማት ብቻ አትኖርም፣ በመታዘዝም ትኖራለህ በጌታ ጸጋ በሉት። አሜን። ትልቅ ትልቅ ጸሎትም ነው፣ ቃልም ነው። ክብር ለኢየሱስ ይሁን። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራን ልባም ሰው ይመስላል። ቃል መጥቷል ብሎ አያቆምም። የመጣውን ቃል ተግባራዊ ያደርገዋል። ልባም ሰው ባህሪው ይሄ ነው። ስለዚህ እውነተኛ ባላደራ በምንሆንበት ጊዜ ቃል ለእኛ በጣም ከባድ ነው፣ ይመዝናል። ስንት ነገር እግዚአብሔር ብሎን ረስተነዋል። ሊያጽናናን እንኳን ሰው ልኮ የተናገረንን ሁሉ ረስተነዋል። እና አንዳንድ ጊዜ እንደዛ አልሆናችሁም? ሰው መጥቶ አንድ ጊዜ እኮ ጌታ እንደዚህ ብሎ ተናግሮ ነበር ሲላችሁ ነበረ እንደ የሚል እኮ አለ። ለእኛ ቃል ማለት ምንም። ዘንድሮ ደግሞ እንደው በቃ ዝም ብሎ እንደ ልቅላቄ ሆነብን መሰለኝ። ይሄ ትንቢት ስለበዛ፣ ድምፅ ስለበዛ ሁሉን ነገር መጽሐፍ ቅዱስ ምን ይላል ሲናገር? ትንቢትን ሁሉ አትናቁ፣ መርምሩ። እግዚአብሔር ሲናገር በድምፅ ይናገረን፣ በቃሉ ይናገረን፣ በመንፈሱ ይናገረን፣ በህልም ይናገረን፣ በሌሊት ይናገረን፣ በቀን ይናገረን። እግዚአብሔር በፈለገው በሕፃን ልጅ ይናገረን፣ በፈለገው ይናገረን። አስተዋይ ሰው ያስፈልጋል። ልባም ሰው። ልባም ሰው ምን ያደርጋል? ያስተውላል። በዚህ ሳምንት ከማን ጋር ስነጋገር እንደሆነ አላውቅም። ብዙ ጊዜ ድሮ church ውስጥ እንትን ስንል አንድ ሰው ተነስቶ አንዳችን ላይ እንኳን ትንቢት ቃል ወይም የመገለጥ ቃል ቢያመጣ ብዙ ጊዜ ስንወጣ ከፕሮግራም አንድ ሰው ይመጣና ጽፌዋለሁ ብሎ ይሰጠናል። Wow! አጠገባችሁ ያለውን ሰው እባክህ እየጻፍክ ስጠኝ በሉት። ምን ማለት እንደሆነ ታውቃላችሁ? ይሄ ማለት ለመስፍን የመጣለት መልእክት important ነው ብለው ስላሰቡ ገና እኔ ምክንያቱም እኛ ወይ ቆመናል ወይ ሲጸለይ እንደዛ አይነት ሁኔታ ላይ አይደለንም። እነሱ ግን ወዲያውኑ እንደው ባትጽፈው እንኳን ምን አለ ብቀዳው በሉት አጠገባችሁ ያለውን ሰው። ዘንድሮ መቅጃው ሞልቷል እጃችሁ ላይ። ምን ልላችሁ ነው የምፈልገው? ቁም ነገሩ አክብሮት ቦታ ሲኖረው ልባም ሰው ጌታው ካለው ያለው ነገር ህይወቱ ላይ ሚዛን አለው። በቃ ይመዝናል። ቃል አይቅለልባችሁ፣ ድምፅ አይቅለልባችሁ። ባላደራነት ባህሪን ነው እየጣልን የምንሄደው እንደሱ ስንሆን። የተናገረው ግን እኛ ውስጥ ስፍራ ይያዝ። ይሄ እንግዲህ ባህሪው ነው። ጥቂት ኃላፊነቶቹን ልናገርና በእነሱ ላይ እጨርሳለሁኝ። ኃላፊነቱ ምንድን ነው? በሚገባ መጀመሪያ ኃላፊነቱ ብለን በስፋት እንዲሁ generalize አድርገን ብንናገር በሚገባ ማስተዳደር። መጽሐፍ ቅዱስ ሲናገር ለምሳሌ ምን የሚል ቃል አለ? ለመጠራታችሁ እንደሚገባ ትመላለሱ ዘንድ ይላል። ለመጠራታችሁ እንደሚገባ። ይሄ የባላደራ መንፈስ ነው። የባላደራ መንፈስ ምን ያደርጋል? የተጠራሁበት ህይወት አለ። ለተጠራሁበት ነገር የሚገባውን ህይወት ኖሬ ማለፍ እፈልጋለሁ የሚል ሰው እውነተኛ ባላደራ ነው። እግዚአብሔር የሰጠውን ነገር ያላባከነ። አሜን። ስለዚህ የመጀመሪያው ነገር በሚገባ ማስተዳደር ኃላፊነታችን ነው።
ምክንያቱም ቅድም ያነበብነው ሉቃስ ላይ ምን የሚል ቃል አለ? ምግባቸውን፣ ክብር ለኢየሱስ ይሁን። እውነተኛ መጋቢ፣ እውነተኛ ባላደራ ምግብ መስጠት ብቻ አይደለም ይላል ለቤቱ። ቅድም ሉቃስ 12 ላይ ያነበብነው በጊዜውም የሚሰጥ፣ የማይበድል ማለት ነው። ስለዚህ ምን ማለት ነው? ወቅትን በሚገባ የሚረዳ፣ የተቀበለውን አደራ በሚገባ የሚወጣ ማለት ነው። ይህ ባላደራ ህይወት። ኤፌሶን ምዕራፍ 2 ቁጥር 10 ላይ፣ ኤፌሶን 2:10፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ ይሄ ኃላፊነት በክርስቶስ ዳግም ልደት ውስጥ ተቀብለነዋል። አስቀድሞ ያዘጋጀው ስራ አለ ላንተ፣ ላንቺ፣ ለኔ። ይኸውላችሁ መስሪያ ቤት ስትሄዱ ሰራተኞች፣ እግዚአብሔር ቤት ስትመጡ ሰራተኞች ያልሆናችሁ አይምሰላችሁ። Difference ኡ አንድ ነገር ብቻ ነው። መስሪያ ቤት ስንሄድ ተቀጥረን ነው። እግዚአብሔር ቤት ግን ልጅ ስለሆነን ነው። ግን አገልግሎት አለን እና የመስሪያ ቤቱ ግዴታ፣ ይሄ ደግሞ ውዴታ አይምሰላችሁ። እንዴ በግድ ነው እንዴ እግዚአብሔር የሚያስገለግለን ብትሉኝ፣ ወንጌል ይሄ የወንጌል ባህሪ ነው። የወንጌል ባህሪ ምንድን ነው? ፍቅር ይገዛናል። ፍቅር ግድ ይለናል። ለዚህ ነው ፍቅሩ ግድ ይለናል የሚሉት ነው። ምን ማለት ነው? የውዴታ ግዴታ አለበት። ህይወትን ወንጌል ከነካው፣ አንተ ላይ የእግዚአብሔር አደራ ከተቀመጠ ላትኖርለት አትችልም ማለት ነው። ስለዚህ የተሰጠን አስቀድሞ የተዘጋጀ መልካም ስራ አለ። ለሱ ስራ እንድንዘጋጅ እንድንነሳ ያስፈልጋል። ምንድን ነው ይሄ መልካም ስራ? ይሄ መልካም ስራ በመጀመሪያ አንዳንድ ሰው እኔ ባህሪ ነው ይላል። አመለቢስነትን ስጋዊ ባህሪ ነው ነው የሚባለው እሱ። የኛ ባህሪ የእግዚአብሔር ልጆች ከሆንን የኛ ባህሪ የክርስቶስ መልክ ነው መሆን ያለበት። ስለዚህ ምን ማለት ነው? አመለቢስነትን ሰው ብቻ አይደለም እኔ ላይ የሚጠላው፣ እኔ ራሴ እጠላዋለሁ። ለምን? የክርስቶስ አይደለም። ገባችሁ አይደለም? ስለዚህ አትተባበሩ። ከክፉ አመል ጋራ፣ ከክፉ ጠባይ ጋራ፣ ካልተቀረጹ ማንነቶች ጋራ በፍጹም ልንተባበር አይገባም። ለምን ተብሎ ክርስቶስን አይወክሉልንም፣ አይመስሉም። የማይመስሉ ነገሮች ጋራ እኛ ጉዳይ የለንም። አስቀድሞ የተዘጋጀልን ስራ እሱን መምሰል ነው። ምናልባት 26 ዓመቴ ይሆናል። በቀደም ዕለት ለልጆቻችን ስነግራቸው ነው። 26 ዓመቴ ይሆናል። አንድ ቀን በህይወቴ ውስጥ ታላቅ ቅናት ገባ። የገባው ቅናት ምን ነው ታውቃላችሁ? አንተን መምሰል እፈልጋለሁ። ይሄ ተጻፈ ግዴታ ነው ብትሉኝ ግዴታ ሆኖበት ስንት ሰው ላይሆን ይችላል። ያ ነገር ግን ህይወቴን ተቆጣጠረው። ከዛ ጊዜ ጀምሮ ክርስቶስን መምሰል የፈለገ ነገር ዋጋ ቢያስከፍል worth ያደርጋል፣ ይገባዋል። አረ ክብር ለኢየሱስ ሲል እሱን መምሰል በዚህ ከሆነ ክብር ነው። አይ መቱኝ፣ ገረፉኝ፣ ተሳለቁብኝ፣ ሰደቡኝ፣ ነቀፉኝ አይባልም፣ አይባልም። ለምንድን ነው የማይባለው? የእኛ የተፈጠርንለት ነገር ክርስቶስን መምሰል ነው። አስቀድሞ የተዘጋጀው ስራ ምን ማለት ነው? እሱን መምሰል ነው። ጌታ ኢየሱስ ክርስቶስ፣ እግዚአብሔር ሰራተኛ ቢፈልግ ኖሮ እኛን ለማዳንም አይነሳም ነበር። ማለትም አገልጋዮች ቢፈልግ ለምንድን ነው የማይነሳው? መላእክቱ በሙሉ ፈቃዱና ሀሳቡን ያገለግል። እግዚአብሔር ወዛደር ፍለጋ አይደለም የመጣው፣ ልጅ ፍለጋ ነው። አጠገባችሁ ያለውን ሰው የወዛደር መንፈስ ይልቀቅህ መጀመሪያ በሉት። የልጅነት መንፈስ ይግዛህ በሉት። አዎ፣ እንደ ባሪያ አንሁን። ምክንያቱም ባሪያ በባህሪው ምንድን ነው? በቃ እየተበሳጨም እየተነጫነጨም ነው አይደለም የሚያደርገው ነው። ልጅ ግን በደስታ ነው። ለምን? የአባቴ ቤት ነው፣ የአባቴ መንግስት ነው፣ የአባቴ ሀሳብ ነው። የእሱ ደግሞ ከሁሉ የላቀና የበለጠ ነው። ለሱ የፈለገ ዋጋ ይከፈል ነው የሚለው። ጌታ ኢየሱስ ክርስቶስ ምን ይመስላችኋል? እስከ መስቀል ድረስ በልጅነት መንፈስ የወጣው ለምን? ከዛ የተሻለ ሌላ ነገር ስለሌለ ነው። የከበረ ነው። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ነገር ክርስቶስን መምሰል ነው። መልካም ስራን አዘጋጅቶልናል ስንል እሱን እንድንመስል ነው። ሁለተኛውስ ምንድን ነው ስትሉ እሱ ሲያደርግ ያየነው ማድረግ ነው። እሱ ሲያደርግ ያየነውን ማድረግ ነው። በሌላ ቋንቋ እርሱ የሚያደርገውን ማድረግ ነው። በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚህም የሚበልጥ ያደርጋል አለ። ለምን? ያው መንፈስ በውስጣችን ስለሚሰራ። ሃሌሉያ። እኔ እንጃ እናንተ ምን እንደሚሰማችሁ። እኔ አሁን ልክ ኢየሱስን መምሰል የሚባለው ህይወት ሲሰጠኝ ምን እንደሚሰማኝ ልንገራችሁ። እኔ የመጨረሻ ባለብዙ ፈርጥ diamond precious ምናምን ያለው ካባ ምና የለበስኩ ነው የሚመስለኝ። ከዚህ በላይ ክብር የለም። እሱን መምሰል ምን ሌላ ክብር አለ? እስቲ ንገሩኝ። አሁን እኔን ልክ ሲያዩኝ ውይ ይሄ ለሰይጣን የቀረበ ቢሉኝ፣ ውይ ሲያዩኝ ይሄ ለዓለም የቀረበ ቢሉኝ፣ ይሄ ስጋ ስጋ የሚል ቢሉኝ፣ አስቡት እስቲ እንደው ወደ ኢየሱስ ጠጋ ያለ ነው ቢሏችሁ ደስ አይልም? የሆነ ነገር ኢየሱስ ጋር የማውቀውን ነገር እዚህ ሰውዬ ላይ እያየው ነው ቢለ አይሻልም? ስሙ፣ ከዚህ በላይ ክብር የለም። ሰው እውነተኛ ሰው የሚሆነው ኢየሱስን ሲመስል ነው። በቃ የተፈጠርንለት ነገር ይሄ ነው። ጋር ባለ ህብረት ከሚገኘው ምሪት የተነሳ የምንኖረው ኑሮ ማለት ነው። እስቲ ያለኝ ሁሉ የኔ አይደለም በሉ። ሁላችንም እዚህ ጋር እንደምንም ተደራድረን እንደርሳለናል። እኔ ራሴ ራሴ አይደለሁም በሉ እስቲ። እኔ እኮ ዛሬ ላስፈርማችሁ ነው። እንደገና በየዓመቱ ይሄ እኮ መፈረም አለበት። እውነት ነው የምላችሁ። ይሄ እንደገና ቃል ኪዳን ያስፈልገዋል ከእግዚአብሔር ጋር። የት ከሰፈር ነው የከረምኩት? የኔ ነው እያልኩ እኮ ስንገታገትና ስከራከር ነው የከረምኩት። አሁን no, no, no፣ እንደገና ቃሌን አድሳለሁ። እኔ ማን ነኝ? ከነ እንዳለው ያንተ ነኝ። ከሆነስ ታዲያ እግዚአብሔር እንዳለ ልጁን ይግለጥብን፣ መልኩን ይግለጥብን፣ ህይወቱን ይግለጥብን። አሜን። ጌታ ኢየሱስ ያለውን ነው እኛ የምንደግመው። ምን ይላል? ዮሐንስ 8:38 ላይ እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ደግሞ ከየት እያመጣ ነው የሚያደርገው? አናግሩኛ። ከየት እያመጣ ነው የሚያደርገው? አንዳንዱ ሰው መናገር አይችልም ይሄንን ነገር። ለምን መሰላችሁ? አንዳንዱን ነገር ከየት አመጣ ነው ልንል ነው። ምክንያቱም ፈጽሞ ኢየሱስ የለበትም፣ ፈጽሞ እግዚአብሔር የለበትም እዛ ነገር ውስጥ ጭልጥ ያለ ሌላ ነገር ነው የሚገለጥበት። እና ከየት ሰፈር ነው ይሄንን ጎትተን አምጥተን እየኖርን ነው ያለ ነው? ምን አላቸው? እናንተ አብርሃም አባታችን ትላላችሁ፣ እናንተ የአባታችሁ የዲያብሎስ ልጆች ናችሁ። እኔ አባቴ ጋራ ያየሁትን አደርጋለሁ፣ እናንተ ደግሞ እዛ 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 አባታችሁ ጋር ያያችሁትን። ለምን ምናቸው ነው የሚገልጠው? ስራቸው። ስራችሁ ማንን ይገልጣል? ኢየሱስን ወይስ ዓለምን፣ ስጋን፣ ሰይጣንን? ባላደራ መሆን ከፈለጋችሁ ሙቱ ኢየሱስን ለመግለጥ፣ ተዋጉ ኢየሱስን ለመግለጥ፣ ትጉ ኢየሱስን ለመግለጥ፣ ተዋደቁ ኢየሱስን ለመግለጥ። ይሄ በትንሽ በትልቁ ተነካው ብሎ መኮፈስ አይደለም። No፣ ለመታረድ እንደሚነዳ ጠቦት ዝም አለ ይላል። እስከዛ ድረስ ካስፈለገ ምንሄድ ቀል ሆኖ የምታወራው ወይስ ላፍ ነው ብትሉኝ፣ በሁለቱም ባወራው ይሰራል። ምክንያቱ ቃሉ እውነት ነው። እኔ አልገለብጠውም። ይኸውልህ እኔ እንኳ ባልኖረው ኑሩት ይሄንን ህይወት እንደዚህ ብላችሁስ እኔ ህይወቴ ለመኖር የምፈልገው ነው። ግን እኔ ሳልኖር እንኳን ብታዩኝ እንዳትታለሉ፣ ኢየሱስን ኑሩ። የተጠራ ነው እሱን። ምን አይነት ክብር ነው ሲጀመር እሱን ለመምሰል። ይኸውላችሁ አንዱ የአስተዳደር ቀውስ፣ አሁን management ያለም እያወራ ያለሁት፣ አንዱ የአስተዳደር ቀውስ ነገርን ላልተሰራበት ነገር ማዋል ወይም ሚዛናዊ ባልሆነ መንገድ መጠቀም ነው። ነገርን ላልተሰራበት ነገር መዋል። እስቲ ለእግዚአብሔር ክብር ተፈጥሬያለሁ የሚል ሰው አለ እዚህ ቤት? የሌላ የማንም ክብር አይገለጥብህ በሉት። አጠገባችሁ ያለውን ሰው የስጋ አይገለጥብህ በሉት፣ የዓለም አይገለጥብህ በሉት፣ የዲያብሎስ ክብር አይገለጥብህ። የማን ክብር ይገለጥ? የተፈጠርኩት ለማን ክብር ነው? ለእግዚአብሔር ክብር ነው። ለክብሩ ከተፈጠርኩኝ፣ እግዚአብሔር የሰጠኝ ህይወት ለክብሩ ከሆነ፣ ይሄንን ወስጄ ለሌላ ክብር ማኖረው ከሆነ ምን እያደረግኩ ነው ያለሁት? Abuse እያደረግኩት ነው። ላልተፈጠረለት ነገር እያዋልኩት ነው ያለሁት ህይወቴ። Wow!
የአስተዳደር ቀውስ ስንል management ችግር በህይወታችን ላይ መንፈሳዊ፣ ይሄ ቋንቋ እግዚአብሔር ነው ያመጣው፣ ዓለም አላመጣቸውም። Management የእግዚአብሔር ቋንቋ ነው። እግዚአብሔር ነው management ን ለሰው ልጅ የሰጠው። ይኸውላችሁ ይሄ የሚመነጨው፣ ይሄ ቀውሱ የሚመነጨው ከነዚህ ዋና ዋና ነገሮች ነው። አንደኛ ከግዴለሽነት፣ ግዴለሽነት ነው አንደኛው ትልቁ ጠላት። በቃ I don't care የሚል ህይወት። በዘፈቀደ ልንኖር አልተጠራንም። በሰማይ ስርዓት ውስጥ እንድንኖር ነው የተጠራነው። ሌላው ለዚህ በጣም የሚዋጋው፣ ለአስተዳደር ቀውስ የሚዋጋን ነገር፣ የሚያመጣብን ነገር ከብልሹ ጠባይ ነው። ጌታን እንወዳለን፣ ግን አመለቢስ ነን። እስቲ አጠገባችሁ ያለውን ሰው እሱም በኢየሱስ ሊቀና ይችላል በሉት። እስቲ በራስህ ተስፋ አትቁረጥ፣ እግዚአብሔር አለ በሉት። እስቲ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ለማለት ስንቸኩል እስቲ እንደው እንዲህ ነኝ እንዲህ ነኝ ከምልን የኢየሱስ ነኝ እንበል እና እሱ ያቅናን፣ ያበርታን፣ ይለውጠን። ሌላው ለቀውሱ ዋና ምንጭ የምንለው መመሪያን መጣስ ነው። ሁል ጊዜ መመሪያን መጣስ። እግዚአብሔር የቃሉን ምሪት ያመጣል፣ እንጥሰዋለን፣ ችግር የለም። ቃሉ ይመጣል፣ ችግር የለም፣ እንጥሰዋለን። ምንም አይነት እግዚአብሔር የሚያምሪት መመሪያ መጣስ። ስለዚህ ግድ ከሌለ አስቸጋሪ ነው። ሁሌ mismanagement በህይወታችን ላይ ይፈጠራል። እሱ ደግሞ ተፈጠረ ማለት ለተፈጠርንለት ህይወት እየኖርን አይደለንም፣ ባላደራዎች እየሆንን አይደለንም ያለነው። እኔ አንድ ነገር ዛሬ ልንገራችሁ፣ የቃሉ ስልጣን በእኛ ቤት ይግዛ። እስቲ Bible ካላችሁ አንሱትና የዚህ ቃል ስልጣን ቤቴን፣ ህይወቴን፣ ትዳሬን ይግዛ በሉ እስቲ ዛሬ ባካችሁ ለጌታ ንገሩት። በቃ ይግዛኝ በሉት። ከዚህ ስልጣን በታች ልደር በሉት እስቲ ለእግዚአብሔር። የእግዚአብሔር ቃል authoritative ቃል ነው። ይኖር፣ ህይወታችን ይኖር፣ ትዳራችን ይኖር፣ እኛ የፈለገ ነገር ይሁን ቤታችን ውስጥ የዚህን ቃል ስልጣን ለማስጠበቅ እንኖር። አሜን። አናመቻምቸው የእግዚአብሔርን ቃል፣ እንደ ተመቸን አንተርጉመው። የምንፈልገው እኛ አንድ ነገር ነው፣ ክርስቶስን መምሰል ነው። የምንፈልገው የእሱን ስራ መስራት ነው። ሌላው ምንድናቸው በአስተዳደር ቀውስ የሚያመጡት ብለን ስንል ማፈግፈግ፣ ሁሌ ማፈግፈግ። ስለከበደ ብዙ ሰው ያፈገፍጋል። ትንሽ ህይወት ሲከብደን እናፈገፍጋለን። ትንሽ አንድ ነገር አልመች ካለን እናፈገፍጋለን። ጻድቅ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል እግዚአብሔር ሲናገር። ማፈግፈግ ህይወት አንለማመድ። አንድ ነገር ከበድ ሲል ለመሮጥ አትዘጋጅ ወደኋላ። አንድ ነገር ከበድ ሲል ከዚህ በላይ ከባድ እግዚአብሔር አለ በሉ። ከዚህ በላይ ሁሉን ቻይ እግዚአብሔር አለ በሉ። ይኸውላችሁ እግዚአብሔር መርቶኝ ኤርትራ ባህር ካመጣኝ ይከፍለዋል። አቤት፣ እግዚአብሔር መርቶኝ የተዘጋ ግድግዳ ጋር ከመጣው መንገድ አለ ማለት ነው። ምን ማለት መሰላችሁ? እግዚአብሔር መርቶን እንሂድ እንጂ፣ ከእግዚአብሔር ፈቃድና ሀሳብ አንጻር እንሂድ እንጂ ሁሌ እግዚአብሔር በዛ ውስጥ መንገድ አለው። ስለዚህ ምን አናደርግ? አናፈግፍግ። ማፈግፈግ ብዙዎቻችንን ያጠፋን ህይወት ነው። አንድ ነገር ከበድ ሲል፣ አንድ ሰሞን መንፈሳዊ ስትሆኑ ጠላት በዚህ ይመጣና ቷ ቷ ቷ በካልቾ በጥፊ ምናምን ሲያደርጋ ኧረ በለው ኧረ በለው ኧረ በለው ቡር ብሎ በቃ ከዚህ በኋላ ድርሽ ማለት እዛ አካባቢ ነው። ጌታን አገለገልኩ የምንል ሰሞን እንደው በቃ ጠቅላላ ሲነሳብን ሁሉ ማዕበሉና ወጀቡ የዛ ጊዜ መጥፋት ነው ከአካባቢ። አው ማዕበሉ ጸጥ ይልልሃል፣ ግን ጌታን እንድትመስል ከተጠራህበት መንገድ እያፈገፈክ ነው። ማዕበሉ ጋር ኢየሱስን መምሰል ይሻላል፣ ከማዕበል ርቆ እና አጅሬን መምሰል ይሻላል። ሶስት አጅሬዎች ስላሉ ስጋ፣ ዓለም፣ ሰይጣን፣ እነሱን ነው የምንመስለው። ኢየሱስን ካልመሰልን የትም አንሄድም። መሀል ላይ ክፍት ቦታ የለም በሉት አጠገባቸው ያለውን ሰው። ኢየሱስን ያልመሰለ ሰው ሊመስል የሚችለው ምንድን ነው? ወይ ስጋን ነው፣ ወይ ዓለምን ነው፣ ወይ ሰይጣን። ሌላ ምን ይገለጥበታል? ከዚህ በላይ አማራጭማ ቢኖር ኖሮ ሁላችንም እዛ ሰፈር ነበር ተሰብስበን የምንገባው። የለም። አመፅ፣ ሌላው አመፅ ነው። Please ይሄንን በጣም እነዚህ ነገሮች simple እንዳይመስሏችሁ፣ የተለመዱ ቃላት ስለሆኑ እንዳያታልሉን።
የአስተዳደር ቀውስ ህይወታችን ቤታችን ላይ የሚመጣው በአመፅ ነው። Rebel እናደርጋለን አንዳንድ ጊዜ በእግዚአብሔር ፈቃድ ላይ፣ በእግዚአብሔር ሀሳብ ላይ። ለምን? እኛ እንደፈለግነው ስላልሆነ፣ እኛ እንደፈለግነው ስላልሆነ no ብለን እናመጻለን በእግዚአብሔር ሀሳብ ላይ። ይሄንን ስራ እኔ መግባት እፈልጋለሁ ለሚል ሰው አትገባም ቢለው የራስ ጉዳይ ብሎ ሲገባ አመፅ ነው። ይሄንን ነገር ወደ ቤቴ ላስገባ ሲል አታስገባ ሲለው no ብሎ ሲያስገባ አመፅ ነው። አመፅ በህይወታችን ላይ አደገኛ ነገር ነው። እግዚአብሔር ላይ እንዳናምፅ። እኛ የሚመስለን እግዚአብሔር ተጎዳ። እግዚአብሔር ምኑ ነው የሚጎዳው? ራሳችንን ስንጎዳ ምንኖር። እግዚአብሔር እኮ እንትን እኛ ካላከበርነው በቃ የሆነ ኩስምን ብሎ ወይኔ የሚያመሰግነኝ አጣው ምናምን ብሎ የሚቀመጥ ይመስላችኋል እንዴ? እንዴ እንደዚህ አይነት አምላክ አይደለም እኮ። እሱ እኮ ብቻውን የበቃ ነው። ብቻውን የበቃ sovereign አምላክ ማለት ምንም ሌላ input አያስፈልገውም። እሱ ለብዙ ነገር input ነው፣ ለብዙ ነገር ምንጭ ነው። እሱ ምንም ምንጭ አያስፈልገው፣ በራሱ የሚኖር ነው። ሃሌሉያ! በራሱ ከብሮ ይኖራል እሱ። ለዚህ እኮ ነው ሮሜ ላይ ሲናገር ታማኝ ነህ ብንለው ነው ባንለውም ነው አለ። ሮሜ 3 ላይ። አመፅን እንጠንቀቅ በህይወታችን ላይ፣ rebellious life እናቁም። አንዳንድ ጊዜ ይህንን ነገር ልንገራችሁ፣ በወንድሞቻችሁ ላይ በእህቶቻችሁ ላይ rebel ስታደርጉ ያደረጋችሁት በእግዚአብሔር ላይ እንደሆነ እንዳትረሱ። ምክንያቱም ወንድሙን የማይወድ ያላየውን እግዚአብሔርን እወዳለሁ ቢል ውሸታም ነው ነው የሚለው። ስለዚህ አንዳንዱ ነገር የሚያታልልን ምን መሰላችሁ? ወይ ሰው ላይ ወይ ነገር ላይ ምናምን እያመፅን ከእግዚአብሔር ፈቃድ ውጭ እየወጣን፣ እኛ ግን እግዚአብሔር ላይ ምን አልኩት እሱ ጋር ስንመጣ ሃሌሉያ እንላለን። ምስጋናው የሚገባው ከአመፅ ውጭ ነው። ስለዚህ አመፅ አንዱ የአስተዳደር ቀውስ ያመጣል። ሌላው በደል ነው። በስውር ኃጢአት መኖር። ይህንን ከህይወታችን ውስጥ እግዚአብሔር ይረዳናል። እነዚህን ነገሮች የማነሳቸው ለምንድን ነው? መብራት እንድናበራባቸው። ካበራንባቸው በኋላ ማን ነው የሚያግዘን ከዚህ ውስጥ? የእግዚአብሔር መንፈስ ነው። ግን ካላበራንባቸው የሉም ብለን ሸፍነናቸው ነው የምንኖረው። ሌላው ይሄ moral failure፣ በቃ ውድቀት፣ ከሞራል መውደቅ፣ ይሄ ከጽድቅ ነገር ከቅድስና ነገር እየወደቁ መኖር፣ በቃ ምንም አለመምሰል። አሁን አንዳንዱ ሰው እንደዚህ ነው። በቃ አሁን ምን ይደረጋል? አንዱ ማታ አሁን አይዟችሁ እዚህ የለም። አንዳንዱ ሰው church ውስጥ ጠዋት የምታገኙት ሰው ማታ ምን አድርጎ እንደመጣ መቼም ማምላክ ይወቀው። ግን አንዳንድ ጊዜ ከመለማመዳችን የተነሳ የሞራል ውድቀትን ውስጣችን ኖሯል። ስውር እስር ውስጣችን ኖሯል። ስለዚህ ምን እናደርጋለን? ችግር የለውም ምናምን። ከዛስ እዚህ እግዚአብሔር ጋር ስንመጣ በቃ I'm sorry እና I'm sorry ውም ደግሞ እኮ ልቀቀኝ ነው የዛሬን እንጂ ነገር የማስተካከል ፍላጎት አይደለም። ሰው ለምንድን ነው በሞራል ውስጥ የሚወድቀው? ከእግዚአብሔር በላይ የሚወደው ነገር ስላገኘ ነው። ችን ያዙልኝ። ከእግዚአብሔር በላይ የምትወዱት ነገር ስታገኙ morally fail ማድረግ እንጀምራለን። ለምን? ስሙ፣ የፈለገ ነገር አንሱ፣ የፈለገ ነገር አንሱ። አሁን አንዳንዱ ሰው ሐሜት ከሆነ የሚወደው ሐሜት ስለሚወድ ነው ከእግዚአብሔር በላይ። አንዳንዱ ሰው ርኩሰት መውደቅ ከሴት ከወንድ ጋራ ከሌላም ጋራ መውደቅ ቢሆን ዘንድሮ ያለ መውደቅ ብዙ አለ። ስለዚህ ያ ሁሉ ነገር ያ ነገር በልጦበት ነው። ሲበልጥብን ነው ለዛ ነገር ምን ወድቀው። እስቲ እግዚአብሔር ይበልጣል ብላችሁ ዛሬ አውጁ። በእኔ ህይወት ላይ እግዚአብሔር ይበልጣል፣ እግዚአብሔር ሊበልጥ ይገባዋል ብላችሁ አውጁ ባካችሁ። አሜን አሜን። ሌላው ግፍ ነው። ግፍ አታድርጉ በህይወታችሁ ላይ። እነዚህ ነገሮች አሁን ቆይ ለምንድን ነው የምታነሳው? ኃጢአትን ዘርዝረ መጨረስ እችላለሁ ወይ ብትሉኝ አልችልም። ማሳሰብ አለብኝ። አንዳንዱን ካልጠቀስኩት እኮ አንነቃም። ግፍ በጣም አደገኛ ነገር ነው። ውስጡ ምን አለው? ግፍ በቀል አለው። ውስጡ ምን አለው? እኔነት አለው። ውስጡ ምን አለው? ግለኝነት አለው። ከራስ በላይ ንፋስ። ግፍ እኮ የሚያሰራቸው ሰዎች ለራሳቸው ብቻ ሲያስቡ ነው። ግፍ የሚያሰራቸው ሰዎች የበቀል መንፈስ ውስጣቸው ሲገባ እኮ ነው። በፍጹም በፍጹም በህይወታችሁ ከእነዚህ ነገሮች ውስጥ አትግቡ። በእነዚህ ነገሮች ውስጥ ዛሬ የማበራው ለምንድን ነው? በየትኛው አቅጣጫ መንፈስ ቅዱስ እንደሚያናግረን ስለሚያውቅ እያንዳንዳችን። እነዚህ ነገሮች እንግዲህ ምንን ያመነጫሉ? የአስተዳደርን ቀውስ፣ ትክክለኛ እግዚአብሔር የሰጠንን ነገር እንዳንኖርበት ለእግዚአብሔር ክብር ያደርጉናል። እና የአስተዳደር ቀውስ አጠገባቸው ያለውን ሴት ጮክ በሉና በአንተ አልተጀመረም በሉት። የጀመረው ዲያብሎስ ነው በሉት። ኪሩብ ሆኖ በእግዚአብሔር ፊት ትልቅ የክብር ስፍራ ተሰጥቶት የተከበረ መልአክ ሆኖ ከሶስቱ archangel ኦች አንዱ ሆኖ እንዲያውም የእሱ ለየት የሚያደርገው እነ ሚካኤል ጦር ሰፈር ነው የሚውሉት አይደለ? ሉሲፈር ግን የት ነበረ? Wow wow፣ እንደው የሚገርም እኮ ነው። የእሱ እኮ ቦታ እኮ የሚገርም ነበር። ታውቃላችሁ የት እንደሆነ? በእግዚአብሔር ሕልውና ውስጥ ሆኖ በህልውናውን የሚሸፍን፣ ክብሩን የሚሸፍን፣ ክብሩ ውስጥ የሚያድር የሚያመልክ መልአክ ነበር። ከ glory ው ጋራ የተጣበቀ መልአክ ነበር። የዛ መሪ ነበር። እግዚአብሔር ነው ይህንን የክብር ስፍራ የሰጠው፣ እንደሚገባ manage አድርግ ብሎ። እሱ manage አድርግ ይባላል፣ መሰሪ አይደለ፣ ሌላ ስራ ውስጥ ገባ። ምን አለ እሱ ሲናገር? ሲያየው የእግዚአብሔርን ዙፋን መመኘት ጀመረ። የእግዚአብሔርን የትእዛዝ ሲያዝ እግዚአብሔርን ሲያው ተመኘው ያንን ስልጣን። እግዚአብሔር የሚሆነውን ነገር ሲያው እኔ እንደው ራሴ በዛ ቦታ አይነት ብሆን፣ እንደው የራሴ ትንሽ ምገዛት ዓለም ብትኖረኝ፣ መገላው መግዛትን ፈለገ እሱ በራሱ መንገድ። ለእግዚአብሔር ሰው ያልተገዛ ሰው ምንም አይገዛም። ይህን ታውቃላችሁ። በህይወታችሁ ምንም ነገር የሚገዛላችሁ ለእግዚአብሔር ስትገዙ ነው። እሱ ግን በፍጹም አለ፣ ለማን ነው በቃ የምገዛው ነው አለ። እኔ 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 ይላል። ሄዳችሁ አንብቡት። ኢሳይያስ 28 ላይ፣ 14 ላይ፣ እንደገና ሕዝቅኤል 28 ላይ ተጽፎላችሁ በጣም የሚገርም ነው። Mismanagement ውስጥ ገባ። ያ mismanagement ያመጣበት ነገር አሁን ብዙ ሰው እግዚአብሔር ከላይ ፈጠፈጠው የሚለው ነው ብዙ ሰው የሚያወራው። ፈጠፈጠው ከላይ አውርዶ ታች ፈጠፈጠው። ይሄ ይመስላችኋል ትልቁ ነገር? ትልቁ እኮ ለዘላለም ነው ከእግዚአብሔር separate ያደረገው። Wow! ለዘላለም ለወቅት እንኳ ቢሆን እንዴት ትልቅ ነገር! የንስሐ ደጅ መመለሻ ቢኖረው ኖሮ እንዴት ትልቅ ነገር! Eternity ውስጥ ስለሆነ ግን ይሄን የሰራው eternally separate አደረገ። እኛ እኮ የንስሐ ጊዜ ያገኘነው በጊዜ ውስጥ ስለተፈጠርን እኮ ነው። አታውቁም? በዘላለም ውስጥ ብንኖር እኮ የለም። አንዴ የሰራኸው ጥፋት ቀጥሏል። በቃ mismanagement ኡን ምን እንዲያጣ እንዳደረገው እስቲ ያስቡ። ከዚህ ምንጭ ጋር አንተባበር። ለእስራኤላውያን ያላቸው ምንድን ነው? አባታችሁ ይሄ ነው፣ ምንጫችሁ ይሄ ነው፣ ከእሱ ጋር አታርጉ። Why? ትልቁ failure እሱ ነው፣ mismanagement። Second opportunity፣ ሁለተኛ እድል ለአዳም ተሰጠው። አዳምም fail አደረገ። ሁለተኛው አዳም መጣ። ሁለተኛው አዳም ሲመጣ ግን wow፣ አይ management እንዴት አድርጎ manage እንዳደረገው። ሶስት ጥያቄዎች ጠየቀው። ራሱ አገልግሎቱን ሲጀምር ሶስት ጥያቄ፣ ሶስቱም የጠየቀው ጥያቄ ምን የሚል ነው? Mismanagement ውስጥ እንዲገባ ነው። ሶስቱም የተጠየቀው። እሱ ምን አለ? No አለ፣ እንዲህ ተብሎ ተጽፏል። ከቃል ስልጣን ስር ማደር ይሄ ነው። እንዲህ ተብሎ ተጽፏል። መጽሐፍ ቅዱስ ደስ የሚል አባባል እዛ ላይ ይናገራል። ዲያብሎስም ጥያቄውን በጨረሰ ጊዜ ይላል፣ ጥያቄ አስጨራሽ ያድርግ፣ በዚህ ባርካለሁ በሉት። አጠገባቸው ያለውን ሰው በአንደኛው አትውደቅ፣ በሁለተኛው አትውደቅ በሉት፣ በሶስተኛው አትውደቅ፣ ሶስቱንም አስጨርሰ ላከው በሉት። አዎ፣ በ appetite ኡ መጣ፣ በእምነት ጉዳይ መጣ፣ በ miracle፣ ከዛ ደግሞ በስልጣን ጉዳይ መጣ። በሁሉም ሸኘው። ይኸው ፈተና እስከ ዛሬ ሰይጣን ይዞ ይመጣል። Mismanagement ላይ ከዚህ በኋላ በጸጋው ተሸፍነን አንገኝ። አሜን አሜን። እውነተኛ መልካም ባላደራዎች እንሆን። እኔ ህይወትን በተለየ መልክ ማየት ጀምሮ ዓለም ዝም ብሎ ተራው ዓለም ተወለድኩ፣ አደግኩ፣ አገባው፣ ወለድኩ፣ አረጀው፣ ሞትኩ ነው ዓለም። የኔና የእናንተ እኮ ታሪክ ከዚህ የተለየ ነው። እስቲ አሜን የሚል የለም እንዴ? አዎ፣ ይሄ የተፈጥሮ ሂደት ውጭ እኮ እግዚአብሔር አዲስ ነገር እኛ ህይወት ላይ አምጥቷል። ምን አምጥቷል? ምን አሉት ኢየሱስ ክርስቶስን? አንተ ማን አሉት። ማን ከየት እንደመጣሁ ወዴት እንደምሄድ አውቃለሁ አለ። ደስ አይልም? እስቲ አንድ ሰው ዛሬ የት ነው የምትሄደው በሉት፣ ምን አውቃለሁ ነው የሚለው አይደለም? ዓለም ላይ ሄዱን አንድ ሰው የት ነው የምትሄደው ብትሉት ምን አውቃለሁ ነው የሚለው። እንዲያውም እናንተ ተነስታችሁ እኔ እኮ ከእግዚአብሔር ጋር ለዘላለም በመንግስቱ እኖራለሁ፣ የት አውቀሽ የት አውቀህ ነው የሚለን። ለምን አያውቁማ? መነሻቸውንም መድረሻቸውም አይገባቸውም። ጌታ ኢየሱስ ሲጠየቅ ምን አለ? ከየት እንደመጣሁ ወዴት እንደምሄድ አውቃለሁ። Wow! አቤት እንዴት አድርጎ life ኡን manage አድርጎ እንዳሳየን።
ክርስትና ማለት እኮ የእግዚአብሔርን አደራ መወጣት ነው። Management እኮ ማለት አደራውን በሚገባ መወጣት ማለት ነው። ስለዚህ የተሰጠህን አደራ በመንፈስ ቅዱስ ጠብቅ ጢሞቴዎስ። ለምን በራስህ አቅም ብቻ አትሂድ። በማን? በመንፈስ ቅዱስ ጠብቅ። ስለዚህ እነዚህ የአመፅ ስሮች ሁሉ ከኛ ህይወት ውስጥ እንዲነቀሉ እኛ ነን መጀመሪያ ቆመን እነዚህ በእኔ ህይወት አይፈለጉም፣ እኔ የእግዚአብሔር እውነተኛ መልካም ባለአደራ ሆኜ መኖር ነው የምፈልገው። ስለዚህ እነዚህ ነገሮች ከዚህ በኋላ እኔ ህይወት ላይ እንዲሰለጥኑ አልፈልግም። መንፈስ ቅዱስ አጋዥ መንፈስ እርዳኝ። እናንተ በእምነት ትሄዳላችሁ፣ እሱ በመንፈሱ ይረዳችኋል። ሁለቱ ሲገናኝ ስራው ይሰራል። አንዳንዱ ሰው እንደ ሰነፍ ሰነፍ እጁን ወደ ወጭት ይከትና ማን ያጎርሰኛል ይላል። ባትበላ ለዘላለም ኑር ነው የሚያሰኘው። እንደዚህ አይነት ሰው ስታዩት ገና በንዴት እንደሱ የምትሉት ነው የሚመስለኝ። በቃ እጁን ከቶ ምግቡ ላይ ከጠቀለለ በኋላ ማን ነው የሚያጎርሰኝ የሚል ወይ ታሪክ! ይሄ እኮ እግዚአብሔር ኧረ ስሙ የተባረከ ይሁን። ነፃ እኮ በክርስቶስ ኢየሱስ ያወጣን ሰዎች ነን። ይኸውላችሁ ነፃ ዓለም ውስጥ አስገብቶናል። ነፃ ዓለም የገባነው በምን ምክንያት ነው? ከመንፈሱ የተነሳ፣ ከደሙ የተነሳ ነፃ ዓለም ውስጥ እኮ ገብተናል። አሁን እንደ ድሮ ማንም ፈቃዱን ይዞ መጥቶ በእኛ ላይ ሊሰለጥን አይችልም። የእግዚአብሔር ፈቃድ እንኳን ሲሰለጥን በእኛ ፈቃድ ነው። ለዚህ ነው እኮ እሱን እሺ ብለነው ነው የሚያደርገው። እግዚአብሔር ማንንም መጥቶ አይጨፈልቅም። የማንንም ቤት በርግዶ አይገባም። ለምን? ነፃነትን በክርስቶስ ኢየሱስ አጎናጽፎናል። ታዲያ ይህንን ነፃነት ለእውነተኛ መልካም ባላደራነት ለምን አንጠቀምበትም? የተሰጠንን ነገር በሚገባ ይዘነው እንድንኖር። ስለዚህ ዛሬ መሰረቱን ነው ያሳየኋችሁ። በሚቀጥሉት ጊዜያት ምን ማለት ነው የወንጌል ባላደራ? ምን ማለት ነው የጸጋው ባላደራ? ምን ማለት ነው የጥሪ ባላደራ? ምን ማለት ነው የስጦታዎች ባላደራ? ምን ማለት ነው የገንዘብም ወይም የንብረት ባላደራ ማለት? እነዚህን እናያለን በሙሉ እያንዳንዳቸው። ምክንያቱም መጽሐፍ ቅዱስ በባላደራነት የተሞላ ስለሆነ፣ ክርስትና የባላደራነት ህይወት ስለሆነ። ዛሬ ግን መሰረቱ ምንድን ነው? እስቲ ሁሉ የማን ነው? የእግዚአብሔር ነው። ያለኝ ሁሉ የማን ነው? የእግዚአብሔር ነው። ያልተቀበልኩት ምን አለኝ? ሁሉ የማን ነው? የእግዚአብሔር ነው። ስለዚህ እኔ ለምንድን ነው የተጠራሁት? ያንተ ይሁን ንብረቱ ያንተ ይሁን ብሎ አይደለም የጠራኝ፣ ንብረቴን አስተዳድርልኝ ነው ብሎ የጠራኝ። ዛሬ የምነግራችሁ የተሰጠሽ ህይወት እንኳን የእሱ ንብረት ነው። እስትንፋሱ እንኳን የእሱ ንብረት ነው። ስለዚህ አስተዳድርልኝ ነው። በሚገባ manage አድርግልኝ፣ በአደራ ጠብቅልኝ። እግዚአብሔር ለክብር የፈጠረውን ለውርደት አታድርገው። እግዚአብሔር ለህይወት የፈጠረውን ለሞት አታድርገው። እግዚአብሔር ለብርሃን የፈጠረውን ለጨለማ አታድርገው። Mismanagement ማለት ላልተፈጠረለት ነገር አንድን ነገር ማድረግ ነው። ስለዚህ ባላደራ ግን ታማኝ ነው። ባላደራ ምንድን ነው? ልባም ነው። ተነስተን አብረን እንጸልያለን። ክብር ለኢየሱስ ይሁን።